በአዲስ አበባ ከተማ የቆሻሻ አወጋገድ ስርዓት ከጊዜ ወደ ጊዜ እየተሻሻለ ቢመጣም አሁንም ችግሩን በዘላቂነት ለመቅረፍ ከነዋሪው ዘንድ እንቅፋት የሆነ ልምድ እንዳለ ይነሳል።
በየቱቦ ውስጥ አንዳንዴ የጫት ገራባዎች፣ ላስቲኮች፣ ኮዳዎች፣ እንደገና recycle መሆን የማይችሉና አካባቢ ሊረብሹ የሚችሉ ነገሮች አንድ ላይ ተደርጎ እየተጣለ ነው የሚስተዋለው።
ቱቦ የቆሻሻ የውሃ መሄጃ ነው አይደለ? እኛ ግን ምን እንጥላለን? የጫት እንጨት፣ ቱቦ፣ ደረቅ ቆሻሻ፣ ፌስታል። ያ ደግሞ ምን ያደርጋል? ቱቦን ይዘጋል። ወደ ኋላ እንዳይራመድና በዛው ላይ ሽታ ፈጥሮ ሌላ በሽታ ትንኞችን እንዲፈጥር ያደርጋል።
ቆሻሻ ጣሉ፣ መጣል በጣም መጥፎ ነው፣ ጥሩ አይደለም የሚለው ነገር ይቀረናል። እኔ ከራሴ ጀምሮ ቆሻሻ ጎጂ መሆኑን ብዙም አላስብም።
የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ የከተማዋን ነዋሪዎች በከተማ ጽዳት አጠባበቅ ዙሪያ በተለያዩ ጊዜያት የቤት ለቤት ግንዛቤ የማስጨበጥ ስራዎችን ሲያካሂድ የቆየ ሲሆን፣ የዚሁ መርሃ ግብር አካል የሆነውን ሁሉን አቀፍ የጽዳት መርሃ ግብርም በሁሉም ክፍለ ከተሞች አስጀምሯል። ባለፉት ዓመታት ከተማዋ ጽዱ እንድትሆን ከማህበረሰቡ ጋር ውጤታማ ስራ መሰራቱን የተናገሩት የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ፣ በከተማዋ እየተከናወነ ያለው የልማት ስራ ውጤታማ እንዲሆን ህብረተሰቡ የበኩሉን ኃላፊነት እንዲወጣ ጠይቀዋል።
ህብረተሰቡ በየሳምንቱ ቅዳሜ ቅዳሜ የጽዳት ቀን ተብሎ አካባቢው ጽዱ እንዲያደርግ፣ አረንጓዴ እንዲያደርግ፣ ውብ እንዲያደርግ የማድረግ ስራዎችን እየሰራን ቆይተናል ማለት ነው። እነሆ የዛሬም ይሄ ፕሮግራም የዛኛው ቀጣይ የሆነ ፕሮግራም ነው ማለት ነው። እንደሚታወቀው ይሄ ክፍለ ከተማ አራዳ ክፍለ ከተማም በተለይ ከኮሪደር ልማት ጋር ተያይዞ በርካታ ስራዎች እየተሰሩ ነው። መንገዶች ጽዱ እየሆኑ ነው። መንገዶች ስታንዳርዳቸውን ጠብቀው እየተሰሩ ነው። ሌሎች ልማቶችም በርካታ ልማቶች እየተሰሩ ነው። So እነዚህ ልማቶች ቀጣይነት የሚኖራቸው ቆሻሻ በአግባቡ ሲያዝና ሲሰበሰብ ብቻ ነው።
አካባቢን በማጽዳትና በመንከባከብ በኩል ጅምር ስራዎች መኖራቸውን የተናገሩት ነዋሪዎቹ፣ ህጋዊ መንገድን ሳይከተሉ ቆሻሻን በሚያስወግዱ አካላትም ላይ የእርምት እርምጃ እንዲወሰድ ጠይቀዋል።
ቆሻሻን በአግባቡ የማስወግድ አካል ሊቀጣ ይገባል ማለት ነው። ይህንን ባህል አድርገን ካልሄድን መልሰን ወደ ድሮ ቆሻሻ መንደራችን ነው የምንመለሰውና ይሄ ከዚህ ቀጣይ እንደዚህ መሆን መቻል የለበትም።
መቀጣት ደግሞ አስተማሪ ነው። እኔ ስቀጣ ሌሎች ይማራሉ። ሌሎች ሊማሩ ስለሚችሉ እኔ መቀጣት አለብኝ ብዬ ነው የማስበው። የወጣ ህግ አለ፣ አዋጅ አለ። አሁን ማስፈጸም ላይ ነው ድክመት ያለው። ደንብ፣ የጽዳት አስተዳደር ባለሙያ፣ የጽዳት እንዲሁ ደግሞ የደንብ ጽህፈት ቤትና የጽዳት ጽህፈት ቤት በጋራ ሆኖ መቀጣት አለብኝ።
ቆሻሻን እኛ ጠላታችን እንደሆነ አለማወቅ፣ ውበታችን እንደሆነ አለመረዳት። ሁለተኛ ነገር ቅጣት ቢኖር የሆነ ያንን ነገር በጣም የሚያስጠይፍ ነገር በቃ ሁለተኛ አላደርግም፣ እዚህ ጋር ይሄ ነገር አይሆንም የሚል የማስጠንቀቂያ ቅጣት ቢኖር አሁን አራዳ አምራለች አይደለ? ያማረች ትሆናለች።
በከተማዋ አብዛኛው ተቋማትና የማህበረሰብ ክፍል ቆሻሻን በአግባቡ እንደሚያስወግዱ የተናገሩት የኤጀንሲው ዋና ዳይሬክተር ዶክተር እሸቱ ለማ፣ ከተለያዩ ተቋማት ጋር በመቀናጀት በቀጣይ የእርምት እርምጃ ተጠናክሮ እንደሚቀጥል ተናግረዋል።
በፊታችን ወራት ውስጥ የምንሰራው አንዱ ስራ የህግ ማስከበር ስራ ነው ማለት ነው። ምክንያቱም አብዛኛው የከተማችን ህዝብና ነዋሪ ቆሻሻን በአግባቡ የሚይዝ ነው። በጣም ጥቂት የሆኑ ግለሰቦችና ተቋማት ግን በግዴለሽነት ዛሬም ጭምር ቆሻሻን እያመረቱ የትም የሚጥሉ አካላት አሉ። አንዱ እያጸዳ አንዱ የሚያበላሽበት ታሪክ መቅረት መቻል አለበት ማለት ነው። በዚህ ረገድ እንግዲህ መዋቅሮቻችን የደንብ መዋቅሮች በጋራ ሆናችሁ ትልቅ ኃላፊነት እንዳለባችሁ አውቃችሁ ይሄን ማስተካከል የኛ ድርሻ ነው።
በጽዳቱ እየተሳተፉ ያሉ አካላትም በከተማዋ እየተከናወነ ያለውን የልማት ስራ የሚመጥን አስተሳሰብን በመላበስ ኃላፊነታቸውን እንደሚወጡ ገልጸዋል።